አሚናትና ዳዊት በትዳር ለ7 ዓመታት ኖረዋል። ሁለቱም የጥበብ ሰዎች ሲሆኑ አሚናት ሰዓሊ ናት። ዳዊት ደግሞ በፎቶግራፍ ስራ ላይ የተሰማራ ባለሙያ ነው። የተገናኙትም የስዕልና የፎቶ ኤግዚቢሽን ላይ ነው። ጥበብ ማድነቃቸው፣ ዝም ያለ ነገር መፈለጋቸው ባህሪ ለባህሪ እንዲግባቡና እንዲተዋወቁ እድል ሰጥቷቸዋል። የተወሰኑ ወራትንም በጓደኝነት ካሳለፉ በኋላ ተጋብተው መኖር ጀመሩ። ገበያቸው ጥሩ ስለነበር በገንዘብ ያልተጨነቀ ነጻነት ያለው ደስተኛ ኑሮም ነበር የነበራቸው። በስራ መተጋገዝ፣ መተሳሰብ፣ መፈቃቀር ያለበት ህይወት። ዳዊት ሚስቱን አሚናትን በጣም ይወዳታል፣ ይንከባከባታል። እሷም በምላሹ በጣም ታፈቅረው ነበር። 7 ዓመታት ያለ ልጅ በሁለቱ ፍቅር ያሸበረቀው ትዳራቸው ግን ችግር ይገጥመው ጀመር። ዳዊት የፎቶግራፍ ስራው ወደ ክፍለ ሀገሮች ያስወጣው ነበር። በዚህም ከቀናት ጀምሮ ለወራት ከፍ ሲልም ለ2 ወር ክፍለ ሀገር ይቆያል። በዚህ መሃል በህይወቱ ትልቅ ቦታ የሚሰጠውና ትልቅ ቦታ የሚሰጠው ፕሮጀክትን ያሸንፋል። ታዲያ ስራው ከክፍለ ሀገር ክፍለ ሀገር መዞር ሆነ። አሚናት ደግሞ የእሱ የቅርብ ሩቅ መሆን ያስደብራትና ብቸኝነት ውስጥ ይከታት ጀመር። ባሏን በፈለገች ጊዜ ያለማግኘቷ፣ እንደ ሌሎች ባለትዳሮች አብራ ጊዜ አለማሳለፏ ይከነክናት ነበር። ባለትዳሮችን ስታይ ባለትዳር ጓደኞቿ ከባላቸው ጋር ራት ሊበሉ ሲወጡ፣ የእረፍት ሽርሽር ሲያደርጉ ባል እንደሌላት ቅናትና ብቸኝነት ይሰማት ጀመር። ዳዊት እረፍት አግኝቶ ወደ አዲስ አበባ የሚመለሰው አንድ ቀን ወይንም ለ2 ቀናት ብቻ ነበር። ይህ ደግሞ ለእሷ በቂ አልነበረም። ተነፋፍቀው ያገኙትን ያችን ጊዜም ሳይጣሉ ጥሩ ጊዜ ሆኖ እንዲያልፍ በማሰብ መከፋቷንና መቀየሟን ሳታሳየው ተመልሶ ይሄድ ነበር። አሚናት ብቸኝነቷን ለመርሳት ስዕል ላይና ከጓደኞቿ ጋር በመሆን ጊዜዋን ማሳለፍ ትጀምራለች። አዳዲስ ጓደኞችንም ትተዋወቃለች። በዚህ መሃል አዲስ ከተዋወቀቻቸውና ስራዋን ከሚያደንቁላት ሰዎች መካከል ሄኖክ የተባለ ቆንጆ ጋር መቀራረብ ትጀምራለች። ቅርበቱ፣ አወራሩ፣ እሷን የሚንከባከብበት መንገድ በጣም ምቾት እየሰጣት መጣ። ከጓደኞቻቸው ጋር ተገናኝተው ሁለቱ ለብቻቸው የጦፈ ወሬ ማውራት የበለጠ መግባባት ጀመሩ። ስራዋ ቦታ እየመጣ ምሳ ይዛት ይወጣል። ማታ ላይ በስልክ ረጅም ሰዓት ያወራሉ። ቁርስ ሊጋብዛትም ይችላል። ብቻ ብዙ ጊዜያቸውን በጋራ ያሳልፋሉ። ባሏ ዳዊትም ለ2 ወር ወደ ቤት ላይመጣ ይችላል። በስልክ ሲያወሩም አሚናት ነጭናጫ እየሆነችና በትንሽ በትልቁ እየተጣሉ ይመጣሉ። ዳዊት ደግሞ ለስራ ነው እንጂ ለሽርሽር እኮ አይደለም የሄድኩት፣ ለምን አትረጅኝም ይላትና ይከፋው ነበር። ሄኖክ ደግሞ ባል እንዳላት ቢያውቅም አሚናትን በጣም ወደዳት። ብዙ ጊዜ የማይሰጥሽ ከሆነ ፍቺውና እኔን አግቢኝ ሊላት ብዙ ጊዜ የሚያስብ ነበር። ሄኖክና አሚናት አብረው ይውላሉ እንጂ አምሽተው አያውቁም ነበር። ካመሹም ከሌሎች ጓደኞቻቸው ጋር ሆነው ነበር። አሚናት የባሏ ናፍቆት ይሆን ሄኖክን እንድትወደው ያደረጋት ወይንስ ሌላ ስሜቷን መረዳት ባትችልም ከሱ ጋር ስትሆን ደስተኝነቷ እየጨመረባት ነበር። ስለ ስራዋ ጥቃቅን የሆኑ ዝርዝር ጉዳዮችን እያነሳም ያሞግሳት ስለነበር፣ ትኩረት ይሰጣትም ስለነበር ይበልጥ ልቧን ክፍት አደረገችለት። አንድ ዝናባማ ምሽት ከሰዓት አካባቢ ወደ ቢሮዋ መጥቶ አዳዲስ የሰራቻቸውን ስዕሎች እያየ ካደነቃት በኋላ ዛሬ በጣም ናፍቀሽኝ ነበር አላት። እኔም ብላ መለሰችለት። በክፍሉ ውስጥ ደብዘዝ ያለ ብርሃን ሞልቶት ነበር። የወይን ጠጅ እየጠጡ በጣም ተቀራርበው ማውራት ጀመሩ። ቀስ በቀስ መሳሳምም ጀመሩ። መሳሳማቸው ወደ መነካካት በስሜት መጋል ውስጥ ከተታቸው። ሲደክማት አረፍ የምትልበት አልጋ ቢሮዋ ውስጥ ነበርና ሄኖክና አሚናት ተያይዘው ወደዛ ሄዱ። ልብሷን ቀስ ብሎ አውለቅላት፣ እሷም የሱን። በንጹህ ጭውውት የተጀመረው ግንኙነታቸው ከዛች ቀን በኋላ እንደ በፊት ተገናኝቶ በጓደኝነት ማውራት ብቻ አልነበረም የሚያደርጉት። ልክ እንዳልሆነ ሁለቱም ቢረዱም ሊያቆሙትም አልፈለጉም ነበር። አንዳንዴ አሚናት በጥፋተኝነት ስሜትና በባሏ ናፍቆት መካከል ያለች ይመስላታል።
ሄኖክ ደግሞ ለተነፈገችው ትኩረት ማስታገሻ ሆኗት ነበር። መኖሩን ትወደዋለች። ዳዊትን አሁንም ተወዶ የነበረ ቢሆንም ሄኖክ ግን በልቧ እየነገሰባት ነበር። በአንድ ጊዜ በስሜት የጀመረችው ነገር ከባሏ ጋር ድብብቆሽ ውስጥ ከተታት። ዳዊት ለአንድ ዓመት ያንከራተተው ስራው ወደ መገባደዱ ሲሆን ክፍለ ሀገር የሚቆይበት ጊዜ እያጠረ መጣ። በዚህ ጊዜ የአሚናትን ጸባይ መቀየር በጣም ያስተውለው ጀመር። ትኩረቷ ሲከፈል፣ ስልክ ደጋግሞ ሲደወልላት፣ አንዳንዴ የት እንዳለች ሳያውቅ ስልኳ ሲጠፋበት ቶሎ ቶሎ የስልክ መልእክቶችን ስትለዋወጥ ያስተውላት ነበር። ስለተደወለላት ስልክ ወይንም ስለተላከላት መልእክት ሲጠይቃትም ፈገግ ብላ እሱ የማያውቃቸው አዳዲስ ጓደኞቿ ጋር እያወራች እንደሆነ ትመልስለታለች። በተደጋጋሚ ከማን ጋር ነው የምታወራው ብሎ ማጣራት አለብኝ የሚለው ሐሳብ እረፍት ነሳው። የስልካቸውን password ሁለቱም ቢያውቁትም የመፈተሽ ልማድ ግን ሁለቱም ጋር አልነበረም። አንድ ቀን ስልኳን ለመክፈት ሲሞክር የስልኳ password እንደተቀየረ በማየቱ ለምን ብሎ ሲጠይቃት ዝም ብዬ ቀየርኩት ብላ አዲሱን password ዷን ነገረችው። ስልኳ ላይ የተደበቀ ነገር ቢኖር አትነግረኝም ብሎ አሰበ። ሆኖም እረፍት ሊያገኝ ባለመቻሉ ግን ሊከታተላት ወሰነ። ስራዋ ቦታ ማን እንደሚገባና እንደሚወጣ፣ ከማን ጋር እንደምትገናኝ ተከታተላት። ሄኖክና አሚናት ግን በጣም ይጠነቀቁ ስለነበር ሊያገኛቸው አልቻለም። አሚናት ከሄኖክ ጋር ያላትን ግንኙነት ማቋረጥ ብትፈልግም ሲደውልላት ግን አልመጣም ማለት አትችልም ነበር። አንድ ቀን ሄኖክና አሚናት ከከተማ ወጣ ባለ ሆቴል ውስጥ ራት ከበሉ በኋላ ለማደር የያዙትን ክፍል በር እየከፈቱ field እንደሄደ የነገራት ዳዊት ከኋላዋ ስሟን ጠራት። የዳዊትን ድምፅ የሰማችው አሚናት ወደ ኋላ ዞረች። ባሏ ነበር። ደነገጠች። ዳዊት በንዴት የሆነ ነገር እንዳያደርጋት ብሎ ሄኖክ አሚናትን ከጀርባው አደረጋት። ዳዊት ግን ተረጋግቶ ለዚህ ነበር ይሄ ሁሉ ድብብቆሽ አላት። ምንም አልመለሰችለትም ነበር። ዳዊት ከዛ በላይ መጯጯህ ከውርደት ውጪ ትርፍ የለውም ብሎ ጥሏቸው ሄደ። አሚናት ተከትላው መሄድ አልፈለገችም። ሄኖክ ወደ ቤቷ የሚያደረሳት ምንም ሳይነጋገሩ ነበር። አሚናት ከዛ በኋላም ሄኖክ ሲደውልላት ስልክ አታነሳም ነበር። የጥፋተኝነት ስሜት ይረብሻታል። ሕሊናዋ ከሃዲ እንደሆነች ደጋግሞ ይነግራታል። ዳዊት ከቤት ከወጣ ከ2 ወር በኋላ አንድ ቀን ደውሎ እንነጋገር አላት። አሚናት እየፈራች እሺ አለችው። በትዳራቸው ላይ ያደረገችው ስህተት ትልቅ ቢሆንም እሱም ጥፋት እንዳለበትና በዚህ ምክንያት ግን ጨክኖ ሊለያት እንደማይፈልግ አሁንም እንደሚያፈቅራት ነገራት። አሚናት ፈጽሞ ይቅር ይለኛል ብላ ያልጠበቀችው ነገር በመሆኑ እውነት አልመስልሽ አላት። ግን ደግሞ በይቅርታ መሻገርን ባሏ ስለፈለገ ደስ እያላት እሺ አለችው። በተጋቡ በ8ኛው ዓመት ከመንፈቅም መንታ ልጆችን ወለዱ። አሁን ላይ አንድ ላይ ሆነው ልጆቻቸውን እያሳደጉ ነው። የዛሬው የፍቅር ታሪካችን ይህን ይመስል ነበር። ከወደዳችሁ like አድርጉት። ሀሳባችሁንም comment ላይ ጻፉልኝ። Subscribe በማድረግ አግዙኝ። አመሰግናለሁ።